ነው ይሄ ቁሞ እኔን ነው የሚያይ ሌላ ሰው ነው? እኔን ነው? ምሽቱ ትዳ ነው አሁን ውሃ የሚቀዳ ብሎ ይስቅብኝ። ምን አባቱ ይንከትከት አንጉጄ ጥጄ በገዛ እጄ ሰብሬ የጣልኳትን ልቅዳ እንጂ ውሃ ጥም አልሞት ነገር ልቅዳ። አሁን ወንዝ ሴቱ ተሰልፎ እዚያ ሲቀዳ አሁን ሂጄ እንደ ሴቶች አብሬ መሰለፍ የእጅን ነው ያገኘሁት። ቢቀርስ ባልነካት ከንቱ ሞቅ አርጌ ላደባድብ ከንቱ።
አቤት።
ይህ አልተሻለሽም? አንቺ ግን እንደምን ነሽ?
ዛር ምስኪን።
ደህና ነሽ ወይ?
ኧረ መቼም ኧረ ብሶኝ ብሶኝ በላይ ነሽ።
አንቺ አልቀለለልሽም እንዴ?
እንደገና ይልተውትወኝ አደረ። ይኸውልሽ ይኸኛውን እግሬን ሁላ ደግሞ አንድያው ሁለት
ዱላዋ የላ ነካክቶ ነካክቶ።
ዱላ የምን ዱላ? እንዴት አያሌው ሲመታኝ ያየ ሰው አለ?
ኧረ ወይ ትበጊ! ኧረ እኛስ አላየንም። እንደ መታሽ ነው የሰማን። አላየንም።
እንዴት? ማን የነገረሽ?
ኧረ ማን ይነግረኛል? ምን
ይኸውልሽ የዚህ መንደር ሰው አንቺዬ፣ ይኸውልሽ የዚህ መንደር ሰው ወሬው አያመልጠው የለም እኮ አልነካኝም።
ማሸቱ ምን አመጣው? እና ብሮ ግን እንዴት ነሽ አሁን? አልተሻለሽም?
ተይው ነካክቻለሁ፣ ረጋግፌያለሁ እኮ ተጥቅም ውጭ የለውም፣ ብሶት ነው ያለው።
ለውጥም የለው።
እናት አለ
እናት አልሆነ ወይ ብትታጊው እንጂ እያደረ ተባሰ ሌላ ቦታ እንዳይደርስ።
እኔን ማን ሰው ብሎኝ እናቴ፣ ማን ሰው ብሎኝ እዚህ ረጋግፌ ብቀመጥ ማን ሰው ብሎኝ ሰው የሌለ ሰው
ይባላል። እናት አልሆነስ አሁን በቤት ትቀመጥ እንጂ መቼም እረፍ እረፍ አይልሽ።
ኧረ ጉዳይ ኑሮኝ ነው የምሄድበት፣ ጉዳይ ኑሮኝ ነው፣ ጉዳይ ኑሮኝ ነው በዚህ
ምን አለ አሁን እንደው እና ዕቃ ማምጣት እና ምን ተሆነ ላምጣልሽ።
የምልከው ሰው የለኝ፣ ትንሽ ትልቅ የለ፣ ተነጉ ብሎ የለ። ማንን እልካለሁ? ራሴ እዚያው ልወጣው እንጂ።
ማማረር ዝም ብለሽ እዚያ አይማረርም እንኳ ደህና ትሆኛለሽ። አሁን እልቅ እኔ ላምጣልሽ ዕቃ ማምጣት እናንተ እንደው ላምጣው እኔ።
እንትን ስል እኮ አሁን ስጓጓዝ እኮ ይተወኛል ብዬ በዚያው ልጓጓዝበት ብዬ ይኸውልሽ እንዲህ ስቆምልሽስ
እንዳይናጋብሽ እንደገና እኔ አልፈልግም።
እግሬ እየተሳሰረ እንዳልሆነ መሆን ዝም ብለሽ ተይኝማ። እናሳ ምን እንዴት ግን ዱላ ያልሽ በምን ተነስተሽ ነው?
አንቺም ቢሆን ጅንፎ ምኑ ያስዘባጥሪ ነበር እኮ እንደው እኔ አላስተዋልኩም ስደነግጥ ጊዜ እንጂ።
አልገባሽ ብሎ ግን አልገባሽ ብሎ ነው እንጂ እኮ እኔ አልዋሸሁሽም፣ ነግሬሻለሁ እኮ።
እንዴት አህያ ረገጠኝና አህያ ደበደበኝ።
ያው እኮ ነው አንድ አይሉ አንድ አይሉ በአቋራጭ ጠርቼው እኮ ነው ይኸውልሽ፣ በማሳጠሪያው ይኸውልሽ አህያ ማለት አያሌው እንደማለት እንደዚያ እኮ ነው።
እንዲረግፈሽም አታርፊም። ኧረ በይ እስኪ አይዞሽ አይዞሽ እንግዲህ።
ይኸውልሽ ይኸውልሽ ታንቺ ጋር ቆምሽ ብሎ ይኸውልሽ አልጓዝም ሲለኝ እንግዲህ።
ኧረ በይ እንግዲህ በይ ስትጓጓዥ ተተሻለ በይ እንግዲህ በይ እግዚአብሔር ምሕረቱን ላክልሽ። አረጋግፎ ይተሽ አሜን። ግን ሴትዮ እኮ ነገር አለ። ውሸት አዝመራሽ ነው ማለት ነገሩ ነው። ኧረ በስመ አብ ወወልድ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደ በቅሎ እየዘለለኝ ነው እንዲህ ተቆሻሻ ማምዳ ተሰብሬ ልውስጥ ቆየ። ኧረ ሰብሮሽ የት ያባት ያምላክ እሰይ አልላት እናንተ እንኳን ደስ አለሽ አልባል በመወዳደቅ እንዲህ በመሰባበር እንዲህ አንተ ያለህ አንተ ያለህ የምትል ሲያንስሽ ነው። ውሸት ቤትሽ አዝመራ የሆነ ሰው።
ዳምጠው እንዴት ነው? ሰላም ነው? ሰላም ነው።
እንዴት ነህ?
እግዚአብሔር ይመስገን።
የንታ ከፌ
ኧረ እንዴት ነው?
ቁጭ በል። እንዴት ነህ? ደህና አረፈድክ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ናችሁ?
ደህና ነኝ። እኔማ ብቻዬን መስሎኛል። አንተ እዚህ ማፍጨት
እኔም እኮ እዛ ላይ ስደርስ አይቼህ በታች ነበርኩኝ በዚህ በከብቶች።
አላየህም አንተ?
አንተ ሳላየኸኝም እኔ ነኝ ያየሁህ።
አንተ እንዴት ነው አቅልዬ እየጠራሁህ እንደው የንታ ነው
ኧረ ኧረ ወይ ዳምጠው ኧረ
የንታ ዲያቆን ነው መርጌታ ነው እንዴት ነው ነገሩ?
እንደዚያስ እዚያስ አልደረስኩም ዳምጠው። እንዲያ ትንሽ ትምህርቷን ትንሽ ሞክር ያለው ነው እንጂ እዚያስ አልደረስኩም።
እኔ እኮ እንደውም ይገርምሃል በቀደም ዕለት እኮ ነው ሰለስተና አስማረ ኧረ እንዲህ እንዲህ እኮ ተምሯል ኃይለኛ ሰው ነው ይለኛልና ድንገት ስሰማ አንተ ደነገጡን የራሱ አቅለን እየጠራ ነው ደህና ትምህርት ያለውን ሰው ብዬ አሁን ታለ ቦታው ተሰስቼ እንትን እንዳለሁ።
ኧረ ግድ የለም እንደዛስ። አው ትንሽ መቼም እዚያ በምኖርባት በትውልድ ሀገሬ እንደዚያ ትንሽ እውቀቷን ሞክሬ ነበረ። እውቀት እዚህ ደረስክም አይባልም እንጂ እኔ እንኳን ትንሽ ሞክሬያለሁ።
ሸጋ ነው እንጂ እንደኛ ደንቆሮ ሆኖ ከመቅረት ወንድሜ፣ እኛ ዝም ብለን አለን እንጂ ገብረን የቀረን ዝም ብለን።
እኔም ገና ነኝ። እኔም ትንሽ ነው እንጂ የሞከርኩ ያን ያህል እኮ አይደለም። ምን አባቱ።
ሸጋ ነው እንጂ። እና እንዴት ነው እየቀጠለበት ነው ታዲያ? አሁን ተምን ደርሰሃል? አሁን አልፈዋል ይሄን እንትኑን
መቼም ትንሽ እሷንስ አልፌያለሁኝ፣ እሷን አልፌያለሁኝ።
መቼም ድቁናውን አልፈዋል። እንትን ነው ምሁር ነህ እንጂ።
ኧረ ምን አባቱ ትምህርት እኮ እዚህ ደረስክ አይባልም። ገና ሳይጀምር እች እኮ ገና ናት። አሁን መጀመሪያ ናት ገና ግን።
ኧረ ተው ሸጋ ነው። ይሄ ተታለፈ ተዚህ በላይ ታዲያ አሁን ቅስናው ተቅስናው ቅስትናው ደግሞ በእንትን ነው የሚሆን።
ኧረ ምን ታደርገዋለህ? እሱማ
እና ዙረሃል በደንብ ዞዙረህ ተምረሃል።
ኧረ ተምሬያለሁ። ይኸው መቼም አንዳንድ እንቅፋት አይጠፋም። ያ እንቅፋት በየሄድክበት አይጠፋ። እድሜ ልኬ ነው ይኸውልህ፣ በደጋውም በቆላውም በዛ በታች በላይ እያልኩኝ እንዲህ ሀገሪቱንም ዞዙሬያለሁ በትምህርቱ። ያው ለሆዴ ብዬ አሁን ያው ሆዴን ሆዴን ስል ደግሞ እኔም ተውኩትኝ።
ምን ታደርገዋለህ? ዙረትማ
አሁን ትምህርቴንም ቸላ ብዬ አገር ሲጠምብኝ ወደዚህ ተሰድጄ መጣሁኝ።
ምን ታደርገዋለህ ወንድሜ፣ እኔ ራሱ እኮ ስንቱን አገር ዙሬዋለሁ መሰለህ። እንደው እንዳንተ በእውቀቱ አልዳክርበት እንጂ ኧረ ዝም ብዬ ብታይ በዚህ በጉልበት ስራውም በምኑም በቀን ስራውም ዝም ብዬ ያልጣደፍኩት ያልገባሁበት ያልወረድሁበት የለኝም ብታይ።
እሱማ እውነትህን ነው። መቼም የሁሉም ታሪክ እኮ ሁሉም የወጣ የወረደ ነው። ግን እንዲያው የትንሽ ይለያያል እንጂ።
አዎ ልክ ነህ። የማታ ማታ ሆነና እንደው እህል ውሃ ነው መሰል እንደው ወደ ተወለድሁበት አምጥቶ እዚህ ዱብ አደረገኝ። እኔም እዚህ ተጠግቼ ቁጭ አልኩ።
እንዴት ያለ ሀገር ነው የማ እኔማ መች ፊት ሳውቀው ነበር። እንደ አጋጣሚ መጥቼ እዚህ ሳየው እኮ ልዩ ነው የሆነብኝ።
አገሩ ሸጋ ነው፣ ይስባል። ይሄ ዝም ብሎ ረጠብ ያለ ስለሆነ ይሄ እንደው ዝም ብሎ አረንጓዴው ሁሉ ስቦ ነው የሚያስቀር።
ሸጋ ሀገር ነው፣
ሰውም ሸጋ ነው፣ ደግ ነው ሰው።
ሸጋ ሀገር ነው።
እና እንዴት ነው ግን አንተም እኮ ዞር ዞር ብለህ እዚህ እንትን ካልሆነ ጠጋ ማለት ነው። ዝም ብሎ ሸጋ ነው።
ኧረ
እንትን አይልም።
እሱስ ወደ አምጣው እሱስ አልደረስኩም እኮ ገና ነኝ።
አያስከፋም። ማህበረሰቡ እዚህ ሰፈሩ ሸጋ ነው።
እሱማ አያስከፋም፣ አያስከፋም። እሱስ ግን እኔ አልደረስኩም ገና ትንሽ ልቆይ ብዬ ነው።
ለማን ይሰጣል ምን ተብሎ ተብሎ ወደዚያው ነው ምን።
ኧረ እሱስ ነው አይቀርም። እሱማ የሁሉም እኮ ነው።
ኑሮ ኑሮ ተቤት ዙሮ ዙሮ ተመሬት ይባላል መቼም።
እሱ እኮ አሁን ይኸውልህ አሁን በቤተ ክርስቲያንም ያው ከቻልክ ወደ እንትኑ ትገባለህ እንጂ ማንኛውም ቢሆን ወደዚህ መግባቱ አይቀርም። ይሄ የተጻፈ ነገር ነው እኮ ሌላ ነገር አይደለም። ግን እንዲያው እኔ አልደረስኩም ትንሽ ልቆይ ብዬ ነው እንጂ እሱስ እውነት።
ስማኝማ፣ እንዴት ነው ግን ወደዚያች ወደ እንትኗ ነገር ይሄን ተግባር ወደ ተግባር አውርደኸዋል? ምናምኗን ነገር ትሞክራለህ?
ኧረ አንተ እሱማ
እናንተ እኮ ይሄ ከተማራችሁ በኋላ ልክ ይሄ ቆየት ያላችሁ ተማሪዎች በዚህ በኩል አይን ናችሁ እኮ እንዴት ነው?
ምን አባቱ እሱማ ፈጣሪ አንዴ ጥበቡን ሰጥቶን ነበረ፣ ሰጥቶን ነበር። ግን አንዳንድ ሰዎች ይኸውልህ ጥበብን ፈጣሪ ለጥሩ ነገር ተጠቀሙት ብሎ ነው የሰጠን።
እውነት ነው። ጥበቡም አለ እኮ።
አሁን ይኸውልህ አንዳንድ ሰዎች አሉ እኔ ነኝ የምናውቅ የሚሉ፣ የሰፈሩ ሰው ወደ ተንኮል እየወሰድን
ምን እሱማ ዝም ብሎ ያልተማረውም እኮ ዝም ብሎ ያየውን ሁሉ ካልተገበርኩ እያለ በየስርቻው ስር ነው የሚሆነው።
ለተንኮል እያሰብነው ነው እንጂ እኮ ጥበብ እኮ አለ፣ ጥበብ አለ። ግን ወደ ተንኮል እያሰብነው አልሆነም። ይኸውልህ።
እንዴት አደሩ? እንዴት ነው አዳሩ? ምኑ አማን ታድሯል? ወደ አንቺ አልነበር የምመጣ።
እኔስ ወደ አንቺ አልነበር የምመጣ።
ምን በደህና ነው? በደህና ነው።
አዳሩ ልጠይቅሽ ብዬ ነው እንጂ ሌላ ምን።
እኔስ ያልጠይቅሽ አልነበረ እኔስ ድምፅ ቀንሽ ልቧ ዝንጉ ነው። ደህና አደራችሁ። ሰጥታ እንዳሰማኝ ድምፅ ቀንሽ እና እሳ እንዲህ ምን እንዴት ነው?
እና እንዴት የሚሆን ነው አደረኩት እንጂ።
እና እንዴት ሆነልሽ ነው መጨረሻው ፍጻሜ?
ምን ነው ትቶት ሄዷል። ትቶት ሄዷል። ኧረ ድቁስ ስንትክትክ በይው ዝም ብለሽ አድርጌ ሰጠሁት። አቅርቢልኝ ስል አቅርቤ ወደ ሆያ ሄድኩኝ። ስመለስ ክድን አድርጎ ትቷት ሄዷል።
በቃ እንዲያ ነው እናቴ።
ይሞሽልቀው እኔ ምን አገባኝ።
ባልሽስ እናቴ ግን አሁን ቆረቆረኝ። አንቺ አሻቡዬ የብዙ ቀን ይሆነ ነበር።
ኧረ
የብዙ ቀን መውጫ የክረምት
ረስተሻት ነበር እሷን ለቀሽ ለቀሽ ተው።
ዝም ብለሽልሽስ ደግሞ ያንቺው ነው እንጂ ግራ ደርሶት እንዲያው መምጣቷ። አይ ዳምጦ አብሮ መጣ።
ኧረ ግድል
ምን ላድርገው እንግዲህ
ምን ሰፍታ ብትቆያት ምን ሰፍታ ሄደች ነው የሚበላ እንጂ የዚህ በርበሬ የሚቆየው ደግሞ ያሻው ቆየው
አለሽ እየደበቀ ዝም እያደረገ እንደውልሽ እሱ ቆምጦ ይጥላል ነው የምልሽ። ሽታው ራሱ ይነግራል እንኳን እና ሌላ ነገር። አሁን አብሮ መጡ። እንደ ያንቺ እንዲያውም አፉን ሞጥሮ እያሌው ምን ለሚነካው ተኩረዝር እሱ ቶክን የቶክም እና አንድ ቃል ቢናገር ብስ ታያይዘው
አልተናገረም። እኔስ ወጣሁ እንዲያስከድኖ ትቷት
በቃ ደህና። ኧረ ሸጋ ሸጋ እንትን ነው የመከርሽኝ ነው የምልሽ። ሸጋን ያደረግን
ግን ቆይ በዚህ ነው የምንቀጥል? በዚሁ እንዲህ ስናደርግ እስከ መቼ ነው?
ይማራሉ እንግዲህ ተጥፋታቸው እንዲገባቸው እኮ ነው። አሁን እኔ
ይቅር በሉ ሊሉ ነው። አይ
ቆይማሽ ዝም ብለሽ አሁን እንዲያውም አመጣጤ እኔ ደግሞ ሌላ ብልሃት እኮ አሁን ዘግጄ ያንን
ኧረ እኔ ግን እንደው ይችን ጀጎል ይዘሽ የምትጓዥ ምን እንደው አንቺ ጀጎሊቱን
እና ምን እንግዲህ ስለዚህ እኮ ነው የማዋጋሽ። ይኸውልሽ እናቴ አሁን ተነሳና የሰውነት የመታጠቢያ የፊት የመታጠቢያ የምጠጣው የምቀበጥር እኮ ስጭኝ ነው ጀመር። ይኸውልሽ እዚያ እናቴ ኧረ እኔስ ታምሜ ተይዣለሁ አልኩልሽና ለጥ ደክሜያለሁ አልኩና ይኸውልሽ አሁን ይኸውልሽ ውሃ የለም ስለው ግራ ሲገባው ውሃው ሲሞላበት ብድግ አድርጎ ደንበዦኑ መዝልጦ ወንስ እና እንግዲያ ይኸውልሽ ይሄ ነው ደግሞ አንዱ ብልሃት ዘዴው ይሄ ነው።
ይችን ይዘሽ ሄደ። አሁን ተንግዲህ በኋላ ማን መታኝ ብዬ ደግሞ አነክሳለሁ። እኔማ ነው እንዴት ነው እየቆየም ልበል እንዴ?
ላንክስ ብትይስ ምን ቂጥሽን አይልሽ የቸበሰሽም በምኑ ታነክሻለሽ?
አብጧል እንጂ አንድ ቀን የመታኸኝ እዚህ ላይ አብጦ ብልስ
እሱ ተማመጣ አይወጣም። እባክሽ ተይማ
ያንቺ
ግምኛ በጣም እኮ መች ሆኖልኝ ነው እናቴ። በይ እንግዲያስ ተነገርኩሽ። ኧረ ተይው ተይው ተይው፣ እቤት ነው የምቆየው። አሁን ደግሞ ውሃውን ይዞ ሲመጣ እንዳያጣኝ እቤት ዝም ብለሽ ያልተንቀሳቀስኩ መስዬ እቤት ነው ኮች ምን አሁን እንዲህ ሰው ያየኝ እንደው ምናምን ብዬ ይችን ይዤ ወጣሁና ሰው ሳገኝ እንዲህ እላለሁ።
በይማ በዚያው እንዳይገባሽ
ሲል ደግሞ ሸርግ ያልኩ እጓዛለሁ። ይኸውልሽ
በይ እኔማ ይሄንን ልልሽ ነበር አመጣጤ አለ እንግዲህ
እና ይቺ ዱላማ እንዴት እንደጠቀመችኝ ተይኝ እናቴዋ። ይችን ይዤ ሸር
አስመጣሽ እንግዲህ ሌላ ምን ከዚያ በላይ ምን ትጠቅማለች?
ደግሞ ሌላ መንገድ ላይ ነው እንጂ ዱብዳ እናቴዋ። ታት መጣች ሳልላትልሽ እስያሽ ተደፎ መንገድ ላይ ድግር ላላገኛት በላይ ነሽ ያለሽስ እንዲያው መጀመሪያ ግን ያየችኝ ይመስለኛል ስሽቀነጠር እንጃ እኔ ስጋቻ ላይ ነኝ። አላየችኝ ይውጋታ አጠገቧ ያለውንም አታይ ከቴ ማሻግራጁ አዲያ ባላየች አንገቷን ቀብረን እንዲህ እንደ እንትን እንደ ዝንጀሮ እንዲህ የምታፎደፉድ ዝም ብላ እንትን ብዬ እንዲያመልሽ ደግሞ ድልቁፍ እያልኩ አለፊያት። ይኸውልሽ
አይ ለነገሩ ሳትጠይቅሽ አትቀርም ነበር።
ኧረ ምን ሆነሽ ነው ምናምን አለችኝ። ተልቀሰቀሰች። ኧረ ደህና ነኝ አልኳት። እንዲያ መቼም ታውቂያታለሽ ሰው ማሾፍ በይ ንሱ
ታልሆነ ሂጅ በይ እንግዲህ ኧረ መጨከንሽ
ነይ ወደ ቤት ወይ ነይ። በይ እንግዲያስ ደህና ዋይ።
አያሌው ምን ሆነህ ነው? እንዴት ያለ ነገር ነው?
እንደምን ነሽ?
ምን ሆነህ ነው? ደንበጃን ተሸክመህ ወንዱ ልጅ እንደ ሴት እንዴት ያለ ነገር ነው?
አንቺ
ኧረ ቆይ እስኪ ልምጣ። ቆይ እንዳይቆረጥ። ኧረ
ደህና ነሽ ወይ?
ደህና ነኝ እኔማ ደህና ነኝ።
ሰው ልቆጣለኝ የለ አንቺ።
ኧረ እኔን አጓ
እንዳለ በእርሻ ረጋግፎ ያለ ሰውነት።
እንዴት ያለ ነገር ነው? ወንዱ ልጅ እንደ ሴት አንተስ በጫንቃ ተሸክመህ ውሃ የምትቀዳ?
ምን ላድርግ ብለሽ ነው? ምን ላድርግ ብለሽ ነው? የሰራሁት ስራ የራሴ እንትን ኃጢአት እኮ የእጄን ያገኘሁኝ።
እንዴት
አነጓጉጄ ጥዬ ሴትዮይቱን ማን ውሃ ጥም ሞቶ ማን ይቅዳ?
ማን ይቅዳ?
የሌለው ሰው ኧረ እናቴ እዚህ ላይ እንደሚና አድርጌ 70 ብር ጥዬ አሁን ነው ጨነቀኝ።
አልሆንላት ብሎ ነው እሷ። 70 ብር ጥዬ
ባልነካት እጄን ቢያረግፈው ኖሮ ባልነካት ይሄ ሁላ ማት እንደሚመጣ ባውቅ ኖሮ እንደፈለጋት ብትሆን እኔ ምን አባቱ።
እና እሷ አሁን አለ ሄዳም
የለችም፣ ቤት ናት እናቴ።
እቤት ናት። ኧረ ወይ ፈዳ! እንዴት ያለ ነገር ነው? መጓጓዝ የማይሆንልኝ አለችው።
ኧረ አቃጣት የለም ብላ እንዳለ ወላልቃለች።
አቃታት ኧረ ትሽከረከራለች።
ወገቧንም
በመንገድ ያገኘኋት እየተሽቀነጠረ ያለ ስትጓዝ ያገኘኋት።
ማን
ትበጊንን ነው እንጂ ማንን አገኛታለሁ?
ምን ሆነሽ ነው አንቺ? ቤት አይደል አልሆንላት ብሎ እንኳን መንደር ልትሄድ ድስቱን በቅጣጥል ሁላት
ኧረ ይሄ የልብ ልግመት ይሆናል እንጂ እኔ መንገድ ላይ አግኝቻታለሁ። እንግዲህ አሁን አዎ
ትበጊንን ያገኘሻት? በአምሳያ በርቀት።
ኧረ አባቴ ይሙት ዋ እንዴት አውግቻታለሁ? ጠጋ ብዬ እንዴት ያለ ነገር ነው?
ወልድ መንፈስ ቅዱስ እንዴት ሆና ወጣች እንዲህ እኮ ነው፣ እንዲህ እኮ ነው የምትሄድ።
ሰው ናት እናንተ።
እንዲህ እያለች እኮ ነው የምትሄድ።
ተቸገርኩ ዝም ብለህ። ኧረ እየተሽቀነጠረ ነው ስትሄድ ያየኋት። እኔስ እንዲያውም ተዋትሮ ጠንክራለች አሁን ጉልበት
እና ወጋሻት ምን ህለይ ነው መሄድ አለች። እንትን ወጌሻ ልሂድ ብላ ትነሳ ይሆን?
ኧረ መንደሩን ማን ሊዞርላት ሆኖ ነው?
ምርኩዝ ይዛ
በመንደር ነው የሚመስለኝ ጉዳይ ኑሮኝ ነው ያለችኝ። ዞሮ
አንቺማ እንዲያው አበዛሽው። እንደው ታማለች እኮ ሌላ ነገር ተጣልታችኋል?
ስላየኋት ነው እንጂ ሌላ እኮ አይደለም።
ምን ተዚህ ቀደም
ረባት ይሙት እንዲህ አይደለም። ኧረ
አንድ ጊዜሽን ወረድሽባት።
ቆይ ላሸክምሽ።
ኧረ ከይ ተይ፣ እኔ እኮ አሟት እንዲህ አሁን እየተንከላቸች ሐኪም ውሰዳት ልትይ ነው ብዬ።
ኧረ አያሌው እኔም እኮ
ግምግም አናገረሽ። ዋ ታማ ይል ጥያት የመጣሁ እንግዲህ ምን
ኧረ በል እስኪ ቤትም ታገኛት ደህና ነው። እኔ ታላየኋት
አምሳያ ነው አይተሽ የሚሆን እኮ ነው።
አያሌው ቁሜ እያወራኋት በል እንግዲህ በል አምሳያ ሆኖብኝ ይሆናል እንግዲህ
ትበጅን
በል አምሳያ ሆኖብኝ ይሆናል።
ጥያት መጥቼ ቤት እኮ ነው አልሆንላት ብሎ ይኸውልሽ እንዳለ በዚህ እንትን ብዙ ቦታ ነው ብቻ ወላልቃ ያለ ኳቲናዋን አስልዬ ጥዬ በገዛ እጅ እኮ ነው በገዛ እጅ።
አያሌው ደህና ናት እኮ ዛሬ እኮ አንተ ደህና ሰው አግኝታ እንዲያው እድል የረገመ ተስፋ ጥሎህ ጭራሽ ደንበኛ ታሸክምህ ቻለሊ መንደር ማለሉ እንዳይቀርባት።
አንቺ
አቤት፣ ማን ነው አያሌው?
ስማ ወልድ መንፈስ ቅዱስ፣ ምን ሆነሽ ነው? ምን ሆነሽ ነው?
እሳት ላበልጭ ሳለ ላነድ ብዬ እኮ አሁን ተነስቼ
ወድቀሽ ደገመሽ እንደገና ተሰበርሽ ሆነ።
አሁን እንደገና ኩርጥም አድርጎ ጣለኝ። ይኸውልህ
አርፈሽ አትቀመጭም ወይ ቤት? ምን እሳት ላጌዝ ነው ያልሽ?
እሳት ላጌዝ እኔ ከታባቴ እዚህ ወበን መድረስ አቅቶኝ የለም እሳቲቱን ላበልጭ እኮ
ነው ወጣሽ ነበር እዳሪ ይሄን ሁሉ ከርችመሽ ዘግተሽና እንግዲያ ምን እንደው ተነሽ እስኪ አሁን እንደገና አናጋሽው ደግሞ ሰበር
ደራሪው መጣ። ተወውና
ቆሚበት እስቲ። ደህና ነሽ? እንዴት ነሽ?
ረጋግፌ እኮ አሁን
ማን ውጭ አለሽ? አርፈሽ አትቀመጭም?
ኧረ እንትን ስል ልወጣ እሳት ላበልጭ ብዬ።
በይ ግቢ፣ አሁን ግቢ። እንደገና ሌላ ደግሞ 2 ሳምንት መከራ እንዳልበላ ቀስ ብለሽ። ሰው እንዳይገባ ሰው እንዳይገባል እነ ቢቀርብኝ አንቺ ቀስ በይ። እንዴት ነው?